መጽሐፈ ኢያሱ ምዕራፍ 10። ፀሐይ ቆመች። የኢየሩሳሌም ንጉሥ አዶኒጼዴቅ ኢያሱ ጋይን ይዞ እንደደመሰሳት እንደዚሁም በኢያሪኮና በንጉሷ ላይ ያደረገውን ሁሉ በጋይና በንጉሷ ላይ ማድረጉን የገባዖን ሰዎችም ከእስራኤል ጋር የሰላም ውል አድርገው ባጠገባቸው መኖራቸውን ሰማ። በዚህም እርሱና ሕዝቡ ደነገጡ። ምክንያቱም ገባዖን እንደ ነገሥታቱ ከተማ ሁሉ ታላቅ ከተማ፣ በስፋቷም ከጋይ የምትበልጥ፣ ሰዎቿም ብርቱ ተዋጊዎች ነበሩ። ስለዚህ የኢየሩሳሌም ንጉሥ አዶኒጼዴቅ ሆሃም ወደ ተባለው የኬብሮን ንጉሥ፣ ጲርአም ወደ ተባለው የየርሙት ንጉሥ፣ ያፊያ ወደ ተባለው የለኪሶ ንጉሥና ዳቤር ወደ ተባለው የኤግሎን ንጉሥ በመላክ ወደዚህ መጥታችሁ አግዙኝ፣ ከኢያሱና ከእስራኤላውያን ጋር ሰላምን መስርታለችና ገባዖንን እንምታ አላቸው። ከዚያም አምስቱ የአሞራውያን ነገሥታት ማለት የኢየሩሳሌም ንጉሥ፣ የኬብሮን ንጉሥ፣ የያርሙት ንጉሥ፣ የለኪሶ ንጉሥና የኤግሎን ንጉሥ ያላቸውን አስተባብረው ሰራዊታቸውንም ሁሉ ይዘው በመውጣት ገባዖንን ወጓት። የገባዖንም ሰዎች በጌልጌላ ወደ ሰፈረው ወደ ኢያሱ በተራራማው አገር የሚኖሩ የአሞራውያን ነገሥታት ኃይላቸውን አስተባብረው ተሰልፈውብናል፣ እኛን ባሪያዎችህን አትተወን፣ እርዳን፣ ፈጥነህ በመድረስም አድነን ሲሉ ላኩበት። ስለዚህ ኢያሱ ምርጥ የሆኑትን ተዋጊዎች ሁሉ ጨምሮ ሰራዊቱን በሙሉ ይዞ ከጌልጌላ ወጣ። እግዚአብሔርም ኢያሱን አትፍራቸው፣ ሁሉንም አሳልፌ በእጅህ ሰጥቻቸዋለሁ፣ አንዳቸውም እንኳ ሊቋቋሙህ አይችሉም አለው። ኢያሱ ከጌልጌላ ሌሊቱን ሁሉ ሲገሰግስ አድሮ ድንገት ወረራቸው። እግዚአብሔርም የአሞራውያንን ነገሥታት በእስራኤል ፊት አሸበራቸው፣ በገባዖን እጅግ መታቸው። ወደ ቤት ሆሮን በሚያስወጣውን መንገድ ሽቅብ ተከተላቸው፣ እስከ አዜቅና እስከ መቄዳም ድረስ አሳድዶ መታቸው። ከቤት ሆሮን ወደ አዜቃ ቁልቁል በሚወስደው መንገድ ላይ ከእስራኤላውያን ፊት በሚሸሹበት ጊዜ እግዚአብሔር ከሰማይ ትልልቅ የበረዶ ድንጋይ አወረደባቸው። በእስራኤላውያን ሰይፍ ካለቁት ይልቅ በወረደው የበረዶ ድንጋይ ያለቁት በልጠው ተገኙ። እግዚአብሔር አሞራውያንን ለእስራኤል አሳልፎ በሰጠባት ዕለት ኢያሱ እግዚአብሔርን በእስራኤል ፊት እንዲህ አለው፦ ፀሐይ ሆይ በገባዖን ላይ ቁሚ፣ ጨረቃም ሆይ በኤሎን ሸለቆ ላይ ቀጥ በይ። ስለዚህ ሕዝቡ ጠላቶቹን እስኪበቀል ድረስ ፀሐይ ባለችበት ቆመች፣ ጨረቃም አልተንቀሳቀሰችም። ይህም በያሻር መጽሐፍ ተጽፎ ይገኛል። ፀሐይ በሰማዩ መካከል ቆመች፣ ለመጥለቅም ሙሉ ቀን ፈጀባት። እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ዕለት ከዚያ በፊትም ሆነ ከዚያ በኋላ አልነበረም። እግዚአብሔር ለእስራኤል ተዋግቶ ነበርና። ከዚያም ኢያሱ ከመላው እስራኤል ጋር ጌልጌላ ወዳለው ሰፈር ተመለሰ። አምስቱ የአሞራውያን ነገሥታት ተገደሉ። በዚህ ጊዜ አምስቱ የአሞራውያን ነገሥታት ሸሽተው በመቄዳ ዋሻ ተደብቀው ነበር። ኢያሱም አምስቱ ነገሥታት በመቄዳ ዋሻ ውስጥ ተደብቀው መገኘታቸውን ሰማ። እንዲህም አለ፣ ትልልቅ ድንጋዮች ወደ ዋሻው አፍ አንከባሉ፣ ጠባቂ ሰዎችንም በዚያ አቁሙ። ጠላቶቻችሁን አሳዷቸው እንጂ ችላ አትበሉ። ከበስተኋላ ሆናችሁም አደጋ ጣሉባቸው፣ ወደ ከተሞቻቸው እንዳይገቡ ከልክሏቸው። እነሆ እግዚአብሔር አምላካችሁ በእጃችሁ አሳልፎ ሰጥቷችኋልና። ስለዚህ ኢያሱና እስራኤላውያን እስከ መጨረሻው ደመሰሷቸው። የተረፉት ጥቂቶቹ ግን ወደ ተመሸጉት ከተሞቻቸው ለመድረስ ቻሉ። ከዛም ሰራዊቱ ሁሉ በደህና ተመልሶ ኢያሱ ወደ ሰፈረበት ወደ መቄዳ መጣ። በእስራኤላውያንም ላይ አንዲት ቃል የተናገረ ሰው አልነበረም። ኢያሱም ዋሻውን ከፍታችሁ እነዚያን አምስቱን ነገሥታት አውጥታችሁ አምጡልኝ አላቸው። እነርሱም አምስቱን ነገሥታት ማለትም የኢየሩሳሌምን ንጉሥ፣ የኬብሮንን ንጉሥ፣ የያርሙትን ንጉሥ፣ የለኪሶን ንጉሥ፣ የኤግሎንን ንጉሥ አውጥተው አመጡለት። እነዚህ ነገሥታት ባመጡለትም ጊዜ ኢያሱ መላውን የእስራኤልን ወንዶች ከጠራ በኋላ አብረውት የመጡትን የጦር አዛዦች ወደዚህ ቅረቡና እግሮቻችሁን በእነዚህ ነገሥታት አንገት ላይ አድርጉ አላቸው። እነርሱም ወደፊት ቀርበው እግራቸውን በነገሥታቱ አንገት ላይ አሳረፉ። ኢያሱም አትፍሩ፣ አትደንግጡ፣ በርቱ፣ ጽኑ፣ እንግዲህ በምትወጓቸው ጠላቶች ሁሉ ላይ እግዚአብሔር እንደዚሁ ያደርጋልና አላቸው። ከዚያም ኢያሱ ነገሥታቱን መትቶ ገደላቸው፣ በአምስቱም ዛፎች ላይ ሰቀላቸው።
ሬሳቸውም እስኪመሽ ድረስ አልወረደም ነበር። ፀሐይ ለመጥለቅ በማዘቅዘቅ ላይ ሳለች ኢያሱ ትእዛዝ ሰጠ። ከዚያም የነገሥታቱን ሬሳ ከዛፎቹ ላይ አውርደው ቀድሞ ተደብቀው ወደ ነበሩበት ዋሻ ውስጥ ጣሏቸው። በዋሻውም አፍ ትልልቅ ድንጋዮች አኖሩ። ድንጋዮቹም እስከ ዛሬ ድረስ በዚያ ይገኛሉ። በዚያች ዕለት ኢያሱ መቄዳን ያዘ። ከተማይቱንና ንጉሷንም በሰይፍ ስለት መታ። አንድም ሰው ሳያስቀር በውስጡ ያለውን ሁሉ ፈጽሞ ደመሰሰ። በኢያሪኮ ንጉሥ ላይ ያደረገውንም ሁሉ በመቄዳ ንጉሥ ላይ አደረገ። የደቡብ ከተሞች መያዝ። ከዚያም ኢያሱና ከእርሱ ጋር የነበሩት እስራኤላውያን በሙሉ ከመቄዳ ወደ ልብና አለፉ፣ ወጓትም። እንዲሁም እግዚአብሔር ከተማይቱንና ንጉሷን በእስራኤል እጅ አሳልፎ ሰጣቸው። ኢያሱ ከተማይቱና በውስጡ ያለውን ሁሉ በሰይፍ ስለት አጠፋ፣ አንድም ሰው አላስተረፈም። በኢያሪኮ ንጉሥ ላይ ያደረገውንም በልብና ንጉሥ ላይ ደገመው። ከዚያም ኢያሱና ከእርሱ ጋር የነበሩት እስራኤላውያን በሙሉ ከልብና ወደ ለኪሶ አለፉ፣ ወጓትም። እግዚአብሔር ለኪሶን አሳልፎ ለእስራኤል ሰጠ። ኢያሱም በሁለተኛው ቀን ያዛት። በልብና እንዳደረገው ሁሉ እዚህም ከተማይቱንና በውስጡ ያሉትን ሁሉ በሰይፍ ስለት ፈጃቸው። በዚህ ጊዜ የጌዝር ንጉሥ ሆራም ለኪሶን ለመርዳት መጣ። ኢያሱ ግን አንድ እንኳ ሳያስተርፍ ንጉሡንና ሕዝቡን መታቸው። ከዚያም ኢያሱና ከእርሱ ጋር የነበሩት እስራኤላውያን በሙሉ ከለኪሶ ወደ ኤግሎን አለፉ፣ ወጓትም። በዚያን ዕለት ያዟት፣ በሰይፍም ስለት አጠፏት። በለኪሶ እንዳደረጉት ሁሉ እዚህም በውስጡ የሚገኙትን ፈጽመው ደመሰሷቸው። ከዚያም ኢያሱና ከእርሱ ጋር የነበሩት እስራኤላውያን በሙሉ ከኤግሎን ወደ ኬብሮን ወጡ፣ ወጓትም። ከተማይቱንም ከንጉሷ ከመንደሮቿና በውስጧ ካሉት ጋር ሁሉ አንድም ሰው ሳያስቀሩ በሰይፍ ስለት ፈጇቸው። በኤግሎን እንዳደረጉት ሁሉ እዚህም ከተማይቱና በውስጧ ያለውን ሁሉ ፈጽመው ደመሰሱ። ከዚያም ኢያሱና ከእርሱ ጋር የነበሩት እስራኤላውያን በሙሉ ወደ ኋላ ተመልሰው ዳቤርን ወጓት። ከተማይቱን ንጉሷንና መንደሮቿን ይዘው በሰይፍ ስለት ፈጇቸው። በውስጡ ያለውንም ሁሉ አንድም ሳያስቀሩ ደመሰሱ። በልብናና በንጉሷ እንዲሁም በኬብሮን ያደረጉትን ሁሉ እዚህም በዳቤርና በንጉሷ ላይ ደገሙት። በዚህ ሁኔታም ኢያሱ ተራራማውን አገር ኔጌቭን፣ የምዕራቡን ቆላና የተራራውን ሸንተረሮች ጨምሮ ምድሪቱን በሙሉ ከነገሥታቷ ጋር ያዘ። የእስራኤል አምላክ እግዚአብሔር ባዘዘው መሠረት እስትንፋስ ያላቸውን ሁሉ ፈጽሞ ደመሰሰ። ማንንም በሕይወት አላስቀረም። ኢያሱም ከቃዴስ በርኔ እስከ ጋዛ እንዲሁም የጎሶምን ምድር ሁሉ እስከ ገባዖን ድረስ በሙሉ ያዘ። ኢያሱ እነዚህን ሁሉ ነገሥታትና ምድራቸውን ያሸነፈው በአንድ ዘመቻ ብቻ ነበር፣ የእስራኤል አምላክ እግዚአብሔር ለእስራኤላውያን ተዋግቶላቸዋልና። ከዚህ በኋላ ኢያሱ ከመላው እስራኤላውያን ጋር ጌልጌላ ወዳለው ሰፈር ተመለሰ።